አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን ወበዕድ። ለዱዓ ተቀባይነት ስርዓት ሊሆኑ የሚችሉ ወይም ደግሞ መሟላት ያለባቸው ቅድመ ሁኔታዎች፣ የዱዓ አዳቦች፣ ስርዓቶች ምንድን ናቸው ብዬ ብጠይቃችሁ የሚጠበቁ የሆኑ ምላሾች አሉ። ወደ ቂብላ ዞሮ ዱዓ ማድረግ፣ በጠሃራ ላይ ሆኖ ዱዓ ማድረግ፣ ሌሎችም መጥቀስ ይቻላል። ነገር ግን ብዙዎች የሚዘነጉት የዱዓ ሚስጥራዊ ቁልፍ የሆነች ነገር አለች። አላህ ስብሐነሁ ወተዓላ ዱዓችንን ይቀበለን ዘንድ መሟላት ያለባት መሰረታዊ የሆነች ነገር ነች እቺ አሁንም ዛሬ የምናነሳት ነጥብ ማለት ነው። አላህ ስብሐነሁ ወተዓላ የተለያዩ ነቢዮችን ያደረጉትን ዱዓ በሱረቱ አልአንቢያ ላይ ያወሳል። በተከታታይ እንደዚህ ትላልቅ የሆኑ የአላህ ስብሐነሁ ወተዓላ ወዳጅ የሆኑት ባሪያ የሆኑት መልእክተኞች ያደረጉትን ዱዓ ይገልጽና አላህ ስብሐነሁ ወተዓላ ዱዓው ያደረጉትን ዱዓ ከገለጸ በኋላ ፈስተጀብና ለህ የሚል ነገር ያመጣል። ፈስተጀብና ለህ ምላሽ ሰጠነው፣ ወዲያው አፋጣኝ የሆነ የዱዓውን ምላሽ አገኘ ያ ነቢይ በማለት አላህ ስብሐነሁ ወተዓላ ያወሳል። ይህ ምስጢራዊ ነገር መሰረታዊ ነገር ምንድነው? ሸክዋ በማለት የምንገልጸው ነው። ለጌታችን ለአላህ ስብሐነሁ ወተዓላ ችግራችንን ያለንን ውስጣዊ የምንፈልገውን ነገር ወደ አላህ ስብሐነሁ ወተዓላ በመጮህ ሀጃችንን ማቅረብ ማለት ነው። ችግር ውስጥ እንደገባን ከዚህ ችግር ሊያወጣን የሚችለው አላህ ብቻ መሆኑን በመግለጽ ድህነታችንን ከጃይነታችንን በተዋደቀ መልኩ ለአላህ ስብሐነሁ ወተዓላ ማሳየት ሸክዋ ወሳኝ የዱዓ ተቀባይነት መስፈርት ነች ማለት ነው። ወሊሃዛ አላህ ስብሐነሁ ወተዓላ የሙሳ ዓለይሂ ሰላምን ታሪክ ሲገልጽልን ምን ይላል? አንዲት ዱዓ አድርገው ነበር ሙሳ ዓለይሂ ሰላም። እቺ ያረጓት ዱዓ ሸክዋን ወይም ከጃይነትን፣ ፈቂርነትን፣ ድህነታቸው ወደ አላህ ያሳዩበት ነው። ምን ይላሉ? رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ እኔ አንተ ለሰጠኸኝ ወይም ደግሞ አንተ ለፈጠርካቸው ነገሮች ላስገኛቸው ነገሮች በጠቅላላ ከጃይ ነኝ በማለት አወሱ። ግን አላህ ስብሐነሁ ወተዓላ ብዙ ነገር ነው የሰጣቸው። ምሳሌ አላህ ምን ሰጣቸው? መኖሪያ ሰጣቸው። በዚህ ዱዓ ሰበብ መኖሪያ አልነበራቸው የሚኖሩበት። ትዳር ሰጣቸው፣ እንዲያገቡ አደረጋቸው አላህ ስብሐነሁ ወተዓላ። ንብረት ሰጣቸው አላህ ስብሐነሁ ወተዓላ። በተጨማሪም የሚሰሩት የሆነ የስራ ሰጣቸው አላህ ስብሐነሁ ወተዓላ ማለት ነው። በዛ ስራ busy ራሳቸውን ለዛ ስራ አሳልፈው ሰጥተው ያኒ መኖሪያ የሚያገኙበት፣ መኗኗሪያ የሚያገኙበት፣ ህይወታቸውን ሊገፉበት የሚችሉበት ነገር አላህ ስብሐነሁ ወተዓላ አመቻቸላቸው። ምን ስላሉ? رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ አንተ ለፈጠርካቸው ላስገኛቸው ነገሮች በጠቅላላ እኔ ከጃይ ነኝ። من خير ኸይር ያለች እቺ ነኪራ ትባላለች በአረብኛ፣ ብዙ ነገር የምታካትት ነች። የዱንያን የአኺራን በጣም መልካም የሆኑ ነገሮች ሁሉ አንተ ከጃይ ነኝ በማለት ዱዓ አደረጉ ማለት ነው ሙሳ ዓለይሂ ሰላም። ከዚህ በተጨማሪ እነዚህ አራት ቀደም ብዬ እንደገለጽኩላችሁ አራት ነቢዮች ከዱዓቸው በፊት ሲያስቀድሙት የነበረው ምንድን ነው? ወደ ጌታቸው እጅግ ከጃይ መሆናቸውን ችግር ውስጥ እንደገቡ ይናገሩ ነበር ማለት ነው። ኑህ ዓለይሂ ሰላም፣ አዩብ ዓለይሂ ሰላም፣ ዩኑስ በመቀጠል በሶስተኝነት ዩኑስ ዓለይሂ ሰላም ዱዓ ያደርጋሉ። አራተኛ አላህ ያወሳው ዘከሪያ ያደረጉትን ዱዓ ነው። ከእነዚህ አራት ዱዓዎች መካከል ሁለቱን ለማውሳት እወዳለሁ። ዩኑስ ዓለይሂ ሰላም እጅግ አስጨናቂ ክስተት ውስጥ የገቡበት ሁኔታ አለ። በሶስት ጨለማ ውስጥ ሆነው ወደ ጌታቸው ጩኸትን አሰምተዋል። ጌታ ይርዳኝ ብለዋል። የአሳ ነባሪ የገቡበት የአሳ ነባሪ ሆድ ውስጥ ነበሩ። የአሳ ነባሪው ሆድ ጨለማ አለ፣ የባህሩ ጨለማ አለ፣ እንዲሁም ወቅቱ ጨለማ ነበር። ሶስት ጨለማዎች ተደራርበው በዛ ጨለማ ውስጥ ጌታቸውን ተጠሩ። ونادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። በዚህ ድርብርብ ጨለማ ውስጥ ሆነው ወደ ጌታቸው ከጃይነትን የሚያሳይ ንግግር ነው የተናገሩት። ተሕሊል لا إله إلا الله አሉ። ተስቢሕ ጥራት ይገባህ ጌታዬ በማለት لا إله إلا الله سبحانك إني كنت من الظالمين፣ እኔ ከበደለኞች ነበርኩኝ በማለት ከበደለኞች ነኝ በማለት ተናግረው ይህንን ንግግር አላህ ስብሓነሁ ወተዓላ እንዲያወጣቸው ሆነ ማለት ፈነጀይናሁ፣ ከዛ ከገቡበት ጭንቀት አወጣናቸው። ፈነጀይናሁ ሚነል ገም ወከዛሊከ ኑንጂ ልሙእሚኒን፣ ይሄ ለሳቸው ብቻ የሚቀር አይደለም ይላል አላህ ስብሓነሁ ወተዓላ። ልክ እንደዚህ ሁሉ ዩኑስ ዓለይሂ ሰላም ከጨለማዎች ከብዙ ጨለማዎች ውስጥ እንደወጡ ሁሉ ننجي المؤمنين ይላል አላህ سبحانه وتعالى። አማኞችን በዚሁ መሰረት ዱዓ ካደረጉ፣ ጌታቸውን ከተማጸኑ ከጨለማ ይወጣሉ። ብዙ ጨለማ አለብን፣ ብዙ ጭንቀቶች አሉብን። ከነዚህ ጭንቀቶች ሁሉ ልንወጣ የምንችለው ወደ ጌታችን ከጃይ ሆነን ፈላጊ ሆነን ስንጣራ ነው ማለት ነው። በቀጣይ ስለ ዘከሪያ ያወሳል አላህ سبحانه وتعالى። إني خفت፣ ዘከሪያ عليه السلام ልጅን ይፈልጉ ነበር፣ እድሜያቸው ገፍቶ ነበር፣ ባለቤታቸውም እንደዛው የሚወርሳቸውን ልጅ ዱዓ ያደርጉ ነበር ማለት ነው። የሚወርሳቸው ያኔ ከሳቸው በኋላ ወራሽ ሊሆኑ ሊመጣ የሚችል ልጅን እንዲሰጣቸው ዱዓ አድርገው ነበር። ለዱንያ ብቻ አይደለም እሳቸው የፈለጉት። አላህ سبحانه وتعالى በኸይር ነገር በዳዕዋቸው ላይ ሊያግዛቸው የሚችል ልጅን አላህ سبحانه وتعالى እንዲሰጣቸው ይፈልጉ ነበር። فاستجبنا له ووهبنا له يحيى ይላል አላህ سبحانه وتعالى። በዚህም ሰበብ ጌታቸውን በታላቅ ያኒ ፍላጎትና በታላቅ ሸክዋ ውስጥ ገብተው ዱዓ በማድረጋቸው ሰበብ የሕያ የሚባልን ልጅ ሰጠናቸው በማለት አላህ سبحانه وتعالى ያወሳል ማለት ነው። ስለዚህ ጠቅለል ስናደርገው ከነዚህ ነቢዮች የምንማረው ዋናው ምስጢራዊው ብዙ ሰዎች የሚዘነጉት የሆነው የዱዓ መስፈርት ምንድን ነው? በጣም ከጃይ ሆነን ፍላጎታችንን ንጹህ አድርገን ጌታችንን መማፀን ዱዓችን ተቀባይነት እንዲያገኝ ዋና መስፈርት ሊሆን የሚችል ነገር ነው። አላህ سبحانه وتعالى ዱዓቸውን የሚቀበላቸው አይነት ልዩ ባሪያዎች አላህ سبحانه وتعالى ያድርገን። هذا وبالله التوفيق، صلى الله وسلم على نبينا محمد وعلى آله وصحبه أجمعين.